በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 24ኛ ክፍል ምዕራፍ 9 ገድለ አዳም ዘታኅሳስ። ዳግመኛም ኖህ በዚህ ዕለት በዕለተ እሑድ ከመርከቡ ወጣ። ኖህም በወጣ ጊዜ እርሱም ሚስቱም ልጆቹም የልጆቹም ሚስቶችም በአንድነት ነበሩ። እርስ በርሳቸውም አልተለያዩም። መጀመሪያ ወደ መርከቡ ሲገቡ ግን ወንዶች ከሴቶች የተለዩ ነበሩ። ኖህ ስለ ግንኙነታቸው ይፈራ ነበርና ጥፋቱ በተፈጸመ ጊዜ ወንዶች ከሴቶች ጋር ተቀላቅለው ወጡ። እግዚአብሔርም በአራዊቱ በአናብስቱ ላይ በመርከቡ ውስጥ ታላቅ ጸጥታን አመጣ። ከአዕዋፋትም ከተዋሕስያኑም እንዲሁ እርስ በርሳቸው አይጣሉም ነበር። ኖህም ከመርከቡ ወጣ፣ በተራራው ላይም መሠዊያን ሠራ። እንዴት እንደሚሰዋ ቁርባኑንም እንዴት እንደሚያሳርግ ያሳየው ዘንድ ፈልጎ በእግዚአብሔር ፊት ቆመ። እግዚአብሔርም እንዲህ ሲል ቃሉን ወደ ኖህ ላከ። ኖህ ሆይ፣ ከንጹሕ ወገን ወስደህ ከእነርሱ በእኔ ፊት ቁርባንን አሳርግ፣ አራዊቱንም ከመርከቡ አሰናብት። ኖህም ወደ መርከቡ ገባ፣ ከአዕዋፍም ንጹሐን የሆኑትን ወሰደ፣ እግዚአብሔር እንዳዘዘውም ያደርግ ጀመር። በመሠዊያው ላይም በእግዚአብሔር ፊት መሥዋዕትን አሳረገ። እግዚአብሔር ለኖህ እንደገባለት ቃል ኪዳን አምሳል በሰማይ ላይም ቀስተ ደመና አሳየው። እግዚአብሔርም የኖህን ቁርባን መዓዛ ሸተተ። እስከ ዓለም ፍጻሜ ድረስ ዳግመኛ የጥፋት ውሃን እንደማያመጣም ከእርሱ ጋር ቃል ኪዳን አደረገ። እግዚአብሔር ከኖህ ጋር የገባው ቃል ኪዳንም ይህ ነው። እግዚአብሔር ኖህን አለው፣ የቃል ኪዳን ቀስት በደመናው ላይ አወጣለሁ። በታየ ጊዜም ሰዎች በእውነት እንደታየ ያውቃሉ። ቁጣ በሆነ ጊዜ ቀስተ ደመና ይታያል። በሰው ዘንድ ላመጣ የምፈልገው መቅሰፍትም ይቀራል። ዳግመኛ ኖህ ሆይ፣ የቃል ኪዳኔን ቀስት ፍጥረታት ሁሉ ያዩት ዘንድ በሰማይ ላይ እንዳደረግኩት በመከራቸውና በችግራቸው ወቅት የጥንቱን የሚያስቡ ይሆኑ ዘንድ ከበደላቸው ይመለሱ ንስሐ ይገቡ ዘንድ። እግዚአብሔርም የኖህን ቁርባን ተቀበለ፣ እርሱንም ልጆቹንም ባረከ። ብዙ ተባዙ፣ የምድርንም ገጽ ሙሏት አላቸው። እግዚአብሔርም እንደ ጥንቱ ሳርን፣ አራዊቱን፣ አዕዋፋቱን በምድር የሚንቀሳቀሰውን ሁሉ ታወጣ ዘንድ መሬትን አዘዛት። እግዚአብሔር ኖህን አለው፣ የቃል ኪዳኔን ቀስት በደመናው ላይ አወጣለሁ። በታየ ጊዜም ሰዎች በእውነት እንደታየ ያውቃሉ። ቁጣ በሆነ ጊዜ ቀስተ ደመና ይታያል። በሰው ዘንድ ላመጣ የምፈልገው መቅሰፍትም ይቀራል። ቁጣ በሆነ ጊዜ ቀስተ ደመና ይታያል። በሰው ዘንድ ላመጣ የምፈልገው መቅሰፍትም ይቀራል። ኖህም በእግዚአብሔር ፊት ሰገደ። እርሱም ልጆቹም ሚስቶቻቸውም ስለተደረገላቸው ድኅነት አመሰገኑት። ኖህም ልጆቹን ይዞ ሀገርን መንደርን ሰሩ፣ መሰረቱ። እነርሱም 8 ነፍስ ሆነው ከመርከቡ እንደወጡ ቦታውን ሰመናን ብለው ሰየሙት። ኖህና ልጆቹ ልጆችን የልጅ ልጆችንም እስኪያገኙ ድረስ 100 ዘመን ያህል በዚህ በተቀደሰ ተራራ ተቀመጡ። ኖህም የወይን ስርን ወስዶ ተከለ፣ እስኪያፈራ የጣፈጠም እስኪሆን ድረስ ተንከባከበው። ዳግመኛም ኖህ ከፍሬው ወስዶ ወይኑን ጠመቀው። አንዱን ወስዶም ከእርሱ ጠጣ፣ ሰከረም፣ ወደ ሚስቱ ገባ። ልብም አያደርግም ነበር። ወንዶች ሴቶችን እንደሚያደርጉትም አደረገ። ያን ጊዜም ልጁ ካም በጠዋቱ ወደ ቤት ገባ።
የአባቱንም እርቃን ተመለከተ። እርሱም በወይን ሰክሮ ነበር፣ ያውቅ ዘንድም አይችልም ነበር። ልጁ ካምም ሳቀበት፣ ሰደበውም። አንተ ሽማግሌ ያደረግከው ይህ ምንድን ነው? አለው። ሽማግሌውም ነገሩን ልብ አላደረገውም። የኖህ ሚስት ግን ነገሩን ትረዳ ነበር። ካምም በአባቱ ላይ እየሳቀ ወጣ። ወጥቶም ለወንድሞቹ ለሴምና ለያፌት የአባታቸውን ተግባር ሁኔታ ነገራቸው። እርሱም በእነርሱ ላይ ነበር። ሽማግሌውም ሰክሮ በተመለከቱት ጊዜ ወንድሞቹ ተቆጡ፣ ካምንም ሰደቡት። ከሽማግሌው የተነሳ እነርሱ ስለ እርሱ ይፈሩ ነበርና፣ እርሱ በነገሩ በቃሉ የጸና ጻድቅም እንደሆነ ያውቁ ነበርና። ሴምና ያፌትም ፈጥነው ተነሱ፣ መጎናጸፊያም ወሰዱ። መጎናጸፊያውንም ከእግራቸው እስከሚደርስ ድረስ በጀርባቸው አደረጉት። ከአባታቸው እስኪደርሱ ድረስም ወደ መጡበት መንገድ ፊታቸውን አዙረው ወደ ኋላቸው ሄዱ። መጎናጸፊያውንም ከእነርሱ ወረወሩት፣ አለበሱት። እንዳያያቸውም ከእርሱ ፈጥነው ወጡ። በነጋታውም ሚስቱ የካምን ተግባር ያደረገውንም ለኖህ አስረዳችው። ኖህም ይህን ነገር ባወቀ ጊዜ በልጁ በካም ተቆጣ። በእርሱ ላይ ስለሳቀም የወንድሞቹ አገልጋይ ይሆን ዘንድ ረገመው። ኖህም መልካምን ያደረጉለት ልጆቹ ሴምና ያፌትን ባረካቸው። ኖህም የዘመኑ ፍጻሜ እስኪቃረብ ድረስ በዚህ ተራራ ይኖር ነበር። ኖህም ከመርከብ ከወጣ በኋላ 350 ዓመት ኖረ። ኖህም የበኩር ልጁ ሴምን ጠራው፣ ከእርሱ ጋርም ተነጋገረ። ልጄ ሴም ሆይ የማዝህን ስማ፣ እነሆ አዝሃለሁ። በምሞትበት በምትቀብሩኝም ዕለት ስለ እኔ ማልቀሳችሁ ሲፈጸም ከጥፋት ወደ ዳንባት መርከብ ውጡ። የአባታችን የአዳምን ሥጋም ከእርሷ አውጣ፣ አንድም ሰው ያውቅ ዘንድ አትተወው፣ ከዘርህ የሆነ ነው እንጂ። ጥሩ ማደሪያም ስራለት፣ በዚያ ውስጥም አድርገው። ለመንገድ ስንቅ ይሆንህ ዘንድም ዳቦ ያዝ፣ በመንገድህ ትጠጣ ዘንድም ወይንን ያዝ። ምድር ፈጽማ ተቸግራለችና ተርባለችምና። የልጅህ የቃይናንም ልጅ ትንሹ መልከ ጼዴቅንም ካንተ ጋር ውሰድ። ከዚህ ሁሉ ሰው ልጆች እርሱን እግዚአብሔር መርጦታልና በእግዚአብሔር ፊት በአምልኮት ይቆም ዘንድ ለአባታችን ለአዳም ሥጋም አገልጋይ ይሆን ዘንድ። የአዳምን ሥጋም በመሬት አስቀምጥ፣ መልከ ጼዴቅንም በእርሱ ዘንድ የጸና አድርገው፣ እግዚአብሔርን እንዴት እንደሚያገለግልም አስረዳው አለው። ዳግመኛም ኖህ ልጁ ሴምን ትእዛዜን ብትሰሙ ሥራዬን ብትከተሉ የእግዚአብሔር መልአክ ከእናንተ ጋር ይጓዛል፣ የምትሄዱባትን መንገድም ያሳያችኋል። ሥጋውን ከምታኖሩበት ቦታ ከምድር መካከል እስክትደርሱ ድረስ በዚህ ቦታም እግዚአብሔር ለዓለም ሁሉ መድኃኒትን ያደርጋልና። ልጄ ሆይ መልካሙን ትእዛዝ እኔ አመለክትሃለሁ። ልጆቻችን የተከተሉትን ከደብር ቅዱስም የወረዱትን ከቃየል ልጆችም የተቀላቀሉትን ተዉ። ልጄ ሆይ እንደ ጠፉም እወቅ። ከአዳም ጀምሮ እስከዚህች ቀን ድረስ ከሥጋ በሚያርፉበት ጊዜ ከአረጋውያን አንዱ አንዱን ያዘዋልና እያንዳንዳቸውም ያስተምራሉና። በመጀመሪያ ያስተማረ ይህን ትእዛዝም ያሳየ አባታችን አዳም ልጁ ሴትን አዘዘው። ትእዛዙንም ተቀበለ። ሴትም ልጁ ሄኖስን አዘዘው፣ ትእዛዙንም ተቀበለ። ሄኖስም ልጁ ቃይናንን አዘዘው፣ ትእዛዙንም ተቀበለ። ቃይናንም ልጁ መላልኤልን አዘዘው፣ ትእዛዙንም ተቀበለ። መላልኤልም ልጁ ያሬድን አዘዘው፣ ትእዛዙንም ተቀበለ።
ያሬድም ልጁ ሄኖክን አዘዘው፣ ትእዛዙንም ተቀበለ። ሄኖክም ልጁ ማቱሳላን አዘዘው፣ ትእዛዙንም ተቀበለ። ማቱሳላም ልጁ ላሜህን አዘዘው፣ ትእዛዙንም ተቀበለ። ላሜህም እኔን አዘዘኝ፣ እኔም ትእዛዙን ተቀበልኩ። ዳግመኛም አያቴ ማቱሳላ ታላቅ ትእዛዝን አዘዘኝ፣ ተቀበልኩት። እንደዚህም እኔ አዝሃለሁ፣ ትእዛዜንም ተቀበል፣ ነገሬንም ልብ አድርግ፣ ይህን ምስጢርም በልብህ አስቀምጠው፣ ከዘመዶችህ ሁሉ ለአንዱስ እንኳ እንዳትገልጸው። የአባታችን የአዳምን ሥጋ ሂድና በመሬት ውስጥ አኑረው፣ በዚህም እስከ መዳን ቀን ይቀመጥ አለው። መርከቧም በኖህ ዘመን ተዘግታ ነበር፣ አንዱስ እንኳ ሊነካት አይችልም ነበር። እየመጡ ይባረኩባት ነበር እንጂ ከእርሷም የተነሳ ያደንቁ ነበር። ኖህም ምሽት ምሽት ወደ እርሷ ይገባ ነበር። በአባታችን በአዳም ዘንድ ያዘጋጀውንም መብራት ያበራ ነበር። ከአባታችን ከአዳም ሥጋም ይባረክ ነበር። አስቀድሞ በቤተ መዛግብት እያለ እንደነበረውም በክፍሉ መብራትን አያስታጉልም ነበር። ኖህም መርከቧ ከእርሱ በኋላ ተዘግታ እንደማትቀር በተረዳ ጊዜ ልጆቹም እንደሚለያዩ ያዩት ዘንድም ወደ አባታችን ወደ አዳም ሥጋ እንደማይመለሱ በምድር ክፋት በሰውም ሽንገላ እንደሚበዛ ባወቀ ጊዜ ከዕረፍቱ በኋላ ፈጥኖ የአባታችን የአዳምን ሥጋ ይዞ እግዚአብሔር እንዳዘዘው ወደ ምድር መካከል ቀራንዮ ይወስደው ዘንድ ልጁ ሴምን አዘዘው። ኖህም ስለ አባታችን ስለ አዳም ሥጋ ማዘዙን በፈጸመ ጊዜ ልጁ ሴምን ልጄ ሴም ሆይ ወንድሞችህን ከኔ አድርሳቸው ወደ እኔም አምጣቸው አለው። ከእርሱ በደረሱ ጊዜም ኖህ አያቸው፣ እንዲህም አላቸው፦ ልጆቼ ሆይ ከሞትኩ በኋላ ትለያያላችሁ፣ ከዘራችሁም ብዙ ችግር ይሆናል። እኔ ምድርን ከሦስት እከፍልላችኋለሁ፣ ከእናንተ እያንዳንዱ በየድርሻው ይጸና ዘንድ። የበኩር ልጁ ሴም ድርሻም ከኢየሩሳሌም እስከ መቄዶንዮን እስከ አንዱካም ሆነ። ይህችም ታላቅ ሀገር ናት። የደረሰው ተራራም የግብፅ ምድርና የፍልስጤም መካከል እስከሆነች ግፋር ድረስ ይደርሳል። ሁለተኛ ልጁም ካም ነው። ክፍሉም ከአሪስ እስከ ሰሜን እስከ ፈርድኔዮን እስከ ወግዶኔዮን እስከ ምዕራብ ዳርቻም ነው። የሦስተኛው ልጁ ይኸውም ያፌት ነው። ክፍሉም ድርሻውም ከሰሜን ምዕራብ ጫፍ እስከ ታላቋ ሀገር ዳማት እንዲሁም ደቡብ ሁሉ እስከ አሪስ ድረስ የእርሱ ነበር። ከእናንተም እያንዳንዱ ድርሻውን ይያዝ ይውሰድ፣ እያንዳንዱም በየደረሰው ይቀመጥ ይኑር አላቸው። እንዳዘዛቸውም ተቀመጡ። እያንዳንዳቸውም በአባታቸው በኖህ ዘመን ወንድ ልጅ ሴት ልጅ ተወለደላቸው። ኖህም በሦስቱ ወንድሞች መካከል መጣላት እንዳይኖር በእግዚአብሔር ትእዛዝ መሬትን አከፋፈላቸው። ኖህም ሴምንና ወንድሞቹን አዞ ከፈጸመ በኋላ እጆቹ ዛሉ፣ አንደበቱም ዲዳ ሆነ፣ ዓይኖቹም ተከደኑ፣ እንደ አባቶቹም አረፈ። ዕረፍቱም በ950 ዓመት ረቡዕ ዕለት ግንቦት 2 ቀን መርከቧ በነበረችበት በተራራው ነበር። እግዚአብሔር እስከገለጠው ድረስም ቆየ። 40 ቀንም ያለቅሱለት ነበር። የጻድቃን የሰማዕታት የአበው የሐዋርያት የነቢያት ወላጆች የአባታችን የአዳም የእናታችን የሔዋን ጸሎታቸው በረከታቸው አማላጅነታቸው የይቅርታ ልመናቸው ከጥምቀት ልጆቻቸው ከሁላችን ጋር ይሁን ለዘላለሙ አሜን።
ምዕራፍ 10 ገድለ አዳም ዘጥር። ይቆየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የግርጌ ማስታወሻ። የኖህ ልጆች ዓለምን ሲካፈሉ የደረሳቸው ሀገር ለሴም ኤፍራጥስ፣ ከለዳ፣ ባቢሎን፣ ፋርስ፣ ፍርግያ፣ ህንደኬ፣ ቴማን ናቸው። ለያፌት ኮራስ፣ መቄዶንያ፣ ሮም፣ አርማንያ፣ ጤግሮስ፣ አንጾኪያ፣ ኪልቅያ፣ ቲጶዶቅያ፣ በራንጥያ፣ ቆጵሮስ፣ አቴንስ ናቸው። ለካም ሶሪያ፣ ከነአን፣ ግብጽ፣ ኢትዮጵያ ናቸው። ጊዮርጊስ ወልደ አሚድ የዓለም ታሪክ ገጽ 61 ቁጥር 71። ለያፌት ልጆቹ በአውሮፓ፣ የሴም ልጆች በእስያ፣ የካም ልጆች በአፍሪካ ይኖራሉ። የያፌት ልጆች በአውሮፓ፣ የሴም ልጆች በእስያ፣ የካም ልጆች በአፍሪካ ይኖራሉ። የኢትዮጵያ ታሪክ አለቃ ተከስተ ኢየሱስ።